በዚህ ክፍል ስለ Git workflow እናያለን። ከ initialization ጀምሮ እስከ መጨረሻው GitHub account ኣችን ላይ አንድ repository ፈጥረን እዛ ላይ push የምናደርግበትን step እናያለን ማለት ነው። Git ያልጫናችሁ ልጆች Git ጭናችሁ ይህንን session መከታተል አለባችሁ። Git ያልጫነ ሰው ይሄ session አይሆነውም ማለት ነው። በዚህ session ከምናያቸው command ኦች መካከል git init initialize ለማድረግ folder ኣችንን፣ git commit ያደረግነውን ነገር commit ለማድረግ፣ git add፣ git push፣ git remote add የሚባሉ command ኦችን እናያለን ማለት ነው። Git እንዳወራነው ከዚህ በፊት project tracking system ነው ወይም version control system ነው። የምንሰራውን ፕሮጀክት በምንም language እንጻፈው፣ ይህ ማለት software developer ኦች ከሆንን ወይ በ Java ልንጽፈው እንችላለን፣ ወይ በ Python ወይ በሌላ በምትፈልጉት ቴክኖሎጂ ጻፉት፣ በሱ የጻፋችሁት ፕሮጀክት ይኖራል። Software developer ያልሆናችሁ ሰዎች ደግሞ ምንም አይነት ፕሮጀክቶች ሊኖራችሁ ይችላሉ። Just Word file ሊሆን ይችላል፣ PowerPoint ፋይሎች፣ የሆነ ነገር በቃ just ፋይላችን አለ፣ የሆነ እንደ ፕሮጀክት የምናስበው ነገር አለ። ስለዚህ እሱን ፕሮጀክት change በኖረ ቁጥር track ነው የሚያደርግልን። ስለዚህ አሁን እኔ just folder ኤ ውስጥ ልግባና አንድ folder ልፍጠር፣ ፕሮጀክቴን የምሰራበት ማለት ነው። ስለዚህ አሁን for example pictures የሚለው folder ውስጥ ልግባ። እንደምታዩት ባዶ ነው። ስለዚህ አሁን ፕሮጀክት ልጀምር ነው። Git language independent ነው። ይህ ማለት በምንም አይነት ቴክኖሎጂ ጻፉት ወይም በምንም አይነት language ጻፉት software developer ከሆናችሁ እሱን የሰራችሁትን ፕሮጀክት track ያደርግላችኋል። ስለዚህ አሁን for example ፕሮጀክቴን የሚይዝበት አንድ folder ልፍጠር፣ just ፕሮጀክት ያለበት አንድ folder። ስለዚህ ለመፍጠር just እዚህ pictures ላይ ገብቻለሁ። Right click new ብዬ አንድ folder ልፍጠር። Just Mac ያላችሁም Linux ያላችሁም አንድ folder ፈጠርን ማለት ነው። ለምሳሌ ይህም ፕሮጀክት project one ልበለው። ስለዚህ ይሄን project one ን እዚህ ውስጥ በምንም language ወይም በምንም ቴክኖሎጂ እዚህ ውስጥ ፋይሎች ብጨምር ምናምን ወይ change ቢኖር track እንዲያደርግልኝ ነው የምፈልገው Git ማለት ነው። ስለዚህ ይሄ መጀመሪያ ምን ይባላል? Just ይሄ local folder ይባላል። Just local machine ኤ ላይ ወይም ኮምፒውተሬ ላይ ያለ folder ነው። ስለዚህ ይሄ folder ላይ Git change ካለ እዚህ folder ላይ የምጨምራቸውን ፋይሎች keep track እንዲያደርግልኝ ከፈለግኩኝ መጀመሪያ ይሄንን folder ወይም local folder ኤን ወደ local repository መለወጥ አለብኝ። Git ይሄንን folder ማወቅ አለበት። ይሄ የ Git folder ነው፣ እዚህ ውስጥ ያለውን change በሙሉ track አድርግልኝ ለማለት ይሄንን folder የ Git folder ነው ብላችሁ መናገር አለባችሁ። ስለዚህ መጀመሪያ ይሄንን folder የ Git folder ለማለት just right click ብላችሁ እንትን Window ያላችሁ ልጆች show more option ብላችሁ Git Bash here ብላችሁ Git Bash መክፈት ትችላላችሁ። ወይም ተርሚናል ያላችሁ ሰዎች folder ኣችሁ ላይ ተርሚናል መክፈት ነው። CMD ከፈለጋችሁ CMD እዛ folder ኡ ላይ CMD መክፈት ነው። እዚህ folder ላይ exactly ፕሮጀክቴ ያለበት folder ላይ። ስለዚህ ያለበት folder ኡ users ምናምን pictures የሚባለው ውስጥ project one የሚባል folder ነው እያለ ነው። ተርሚናልም ያለው just terminal ይከፍታል። ለምሳሌ ይህን ተርሚናል ብላችሁ አስቡት፣ ወደዛ folder መግባት ነው። Pictures ነው የሚለው፣ CD ብላችሁ ወደዛ folder መግባት ነው። I think እችን ኮፒ ላርጋትና just ፕሮጀክታችሁን folder ኡን ስሙን ኮፒ አድርጋችሁ ወደዛ folder መግባት ነው። CD change directory ወደዛ folder ስታደርጉት እንደዚህ ይገባላችኋል። ስለዚህ ወይ በተርሚናላችሁ ወይ በ CMD ወይ Git Bash በእነዚህ tool ኦች መጠቀም ትችላላችሁ። እኔ አሁን Window ነው የምጠቀመው። ወይ በ CMD ወይ በ normal Git Bash መጠቀም እችላለሁ፣ ወይ በ Git CMD። በጣም ብዙ developer ኦች የሚጠቀሙት እኔም እንደሚመቸኝ እዚህ እንትን ላይ Git Bash ስከፍት ነው። በ Git Bash ነው command ኦችን መጻፍ የሚቀናኝ። ከዛ ውጪ Git Bash መኖሩ Window ላይ የ Linux እና የ Linux command ኦችን እንድጽፉ ይረዳችኋል። ስለዚህ Mac እና Linux ተጠቃሚዎች ተርሚናል ከፍተው የሚጽፏቸውን command ኦች መጻፍ ትችላላችሁ። ያው Window Unix based system ስላልሆነ ማለት ነው። እናንተ በሚመቻችሁ ተርሚናል ሊሆን ይችላል። እኔ እዚህ ላይ Git Bash ልክፈት ማለት ነው። Right click show more option Git Bash።
ከዛ ይሄን folder የ Git folder ወይም የ Git local repository ለማድረግ ምን እናደርጋለን? Git init የሚል command እንጽፍ። እቺ git init የምትባለዋ command ይሄንን folder የ Git local repository አድርገ initialize አድርግልኝ ማለት ነው። ስለዚህ enter እለዋለሁ። እንደምታዩት initialized empty Git repository እዚህ folder ላይ ያለ ነው። ልክ እቺ git init ን ስትጽፉ የሚፈጠር አንድ folder አለ እዚህ ጋር የሚላችሁ hidden folder ናት። Just .git የምትባል folder ትፈጠራለች። አንድ folder .git ካለው ይሄ ነገር የ Git repository ሆኖ ማገልገል ይችላል ማለት ነው። ስለዚህ እቺ እትና ማለት ነው ፋይል እቺ .git የምትባለው wow window ካላችሁ hidden ናት። View show more ብላችሁ hidden items check ካላረጋችኋት አትመጣም። Just uncheck ባረገው hidden ስለሆነች ባዶ ነው የሚመስለን፣ ግን hidden items check ከተደረገች እቺ hidden ስለሆነች ይመጣል። Mac ም ያላችሁ ሰዎች ካላችሁ just hidden ከሆነችባችሁ ድንገት hide የተደረገችው እንትን ለማምጣት ከፈለጋችሁ፣ just ማየት ከፈለጋችሁ Command Shift dot ን ስትጫኑ hidden የሆነው፣ ያው በእኔ case Windows ስለምጠቀም ነው። Command Shift dot ስትጫኑ hidden የሆኑት ፋይሎች በሙሉ ይዘረዝራላችሁ። ስለዚህ ፋይሉ አለ ማለት ነው። በ command ም ትችላላችሁ። Just ls -a ብላችሁ መጻፍ ነው። Hidden የሆኑትንም hidden ያልሆኑትን ፋይሎች list አድርግልኝ ነው። እንደምታዩት .git የምትባል folder አለች። ስለዚህ ይሄ .git የምትባለው folder just ይሄ repository local repository ያደረገችው ማለት ነው። ስለዚህ ካሁን በኋላ እዚህ folder ላይ ወይም እዚህ የፕሮጀክት folder ኤ ላይ የሆነ change ባደርግ Git track ያደርግልኛል ማለት ነው። For example እዚህ ላይ የ Java code ጽፋችሁ ሊሆን ይችላል፣ የ JavaScript code፣ የ Python code፣ የምንም የምንም just እዚህ ላይ text file ሊሆን ይችላል፣ HTML code ኦች ሊሆን ይችላል፣ CSS code እዚህ ላይ ጻፋችሁ እዚህ folder ውስጥ። For example እኔ just normal text file ልጨምር። Just ይሄም ራሱ አንድ እንደ ፋይል ነው የሚያየው። የግድ በ programming language የተጻፈ ኮድ መሆን አይጠበቅበትም። ስለዚህ A የሚባል ፋይል ልፍጠር። A ም ብከፍተው ባዶ ነው። በ Notepad የሆነ ነገር ልጨምርበት። This is the first file የሚባል ነገር፣ ከዛ save አድርገው አንድ ፋይል ጨመርኩኝ ማለት ነው። ሌላ ለምሳሌ B የሚባል ፋይል ልፍጠር። This is the second file። ስለዚህ እነዚህ ሁለት ፋይሎች አሉት። እነዚህን ሁለት ፋይሎች change መኖራቸውን keep up ማድረግ አለብን። እንደተፈጠሩ እንዳልተፈጠሩ በቃ ፋይሎች change መኖሩን ለማረጋገጥ ከፈለጋችሁ git status የምትል command አለች ማለት ነው። እቺ git status የምትለዋ command እዚህ project folder ውስጥ አዲስ change አለ ወይ እያለ ነው። እስኪ ብነካው እዩት፣ እንደምታዩት git status ምንም commit አላረግም። Just እሱ ላይ እመጣለሁ። ሁለት ፋይሎች አሉ ይላል። Untracked የተደረጉ ገና track ያላረካቸው a.text እና b.text የሚባሉ ፋይሎች አሉ እያለ። ስለዚህ git status የምትባለው command change አድርገ ነው ገና commit ምናምን ያላደረግናቸው እንትኖች ፋይሎች ካሉ የምናይበት command ነው። አሁን ቀጣይ step ምንድን ነው? ከዚህ በኋላ git add ምናምን ብላችሁ መቀጠል ትችላላችሁ። ግን በአብዛኛው የሚመከረው አሁን እኛ ፕሮጀክት እየሰራን ነው፣ የመጀመሪያችን ነው። ይህም ፕሮጀክት በ Git track አድርጌ የሆነ ቦታ ላይ ማስቀመጥ ነው የፈለገው። ከዚህ በፊት ምን ብለናል? ለማስቀመጥ ብዙ remote repository provider ኦች አሉ ብለናል። ከዛ ውስጥ GitHub አንዱ ነው ብለን GitHub account ከፍተናል። ስለዚህ GitHub account ኤ ላይ ልግባ። ይሄውና GitHub account ኤ እንደምታዩት ምንም አይነት repository የለውም። ስለዚህ አሁን GitHub account ኤ ላይ እንዴት repository እንደሚፈጠር ነው። አሁን ይሄ ፕሮጀክት አለ። ይህም ፕሮጀክት የማስቀምጥበት ሌላ folder ያስፈልገኛል። እሱን remote repository ይባላል። ይሄ local machine ኤ ላይ ያለው repository .git ያለው ይሄ ፕሮጀክት ያለበት repository local repository ይባላል። እዚህ GitHub ላይ ደግሞ የምፈጥረው remote repository ይባላል። ስለዚህ GitHub ኣችን remote repository መፍጠሪያ provider ኣችን ነው ማለት ነው። በዚህ case ለመፍጠር just create repository የምትለዋን እዚህ ጋር ነካለሁ። መጀመሪያችን ከሆነ፣ ከዚህ በፊት ፈጥራችሁ ከነበረ new የምትል ትኖራለች button፣ ወይም እዚች ላይ plus የምትለዋ sign ላይ እዚች icon ላይ New repository ማለትም ትችላላችሁ። ሶስቱም ያው ነው። Just እኔ create repository ልበል ስትሉ እንደዚህ አይነት window ይመጣል። እዚህ ላይ የ owner ኡ ስም፣ ባለፈው organization ፈጥሬ ነበረ። Just እሱም አለ። Just አሁን በእኔ በዚህኛው username ነው መፍጠር የፈለግኩት። የ owner ኡ የ username ኣችሁ ስም አለ። ቀጣይ repository name፣ remote repository ው ምን ይባል? አሁን ነው የፈለግኩት ይሄን ፕሮጀክት እንዲይዝልኝ ነው። Project one ልበለው ማለት ነው። ግዴታ local repository ላይ ያለው ስም እና remote repository ላይ ያለው ስም ግዴታ አንድ አይነት ይሆናል ማለት አይደለም። የምትፈልጉትን ስም ማለት ትችላላችሁ። እዚህ ጋር ፕሮጀክት 2 ብላችሁ እዛ ጋር project 1፣ እዚህ ጋር employee management ብላችሁ እዛ ጋር የምትፈልጉትን ስም መስጠት ትችላላችሁ። ግን አንድ አይነት ቢሆን ለእናንተም ብዙ ስም በቃላችሁ ከምትይዙ ስራ ያቀልላችኋል፣ አንድ አይነት ስም ቢሆን። ከዛ እዚህ ጋር description ነው። ይሄ description ስለዚህ ፕሮጀክት ምንድን ነው ምናምን እንሞላዋለን ወደ ኋላ ላይ ተውት። ለአሁን optional ነው፣ ሞሉትም ባትሞሉትም ግዴታ አይደለም። ቀጣይ እዚህ ጋር ምን አይነት repository ነው የምትፈጥሩት እያለ ነው። የመጀመሪያው public የሚባል repository አለ። እዚህ ጋር እንደምታዩት ኢንተርኔት ላይ ያለው ይሄ GitHub account ያለውም ሆነ የሌለውም just search የእናንተን project one ብሎ በእኔ username ቢ search ማንም ሰው ይሄንን repository ያይብኛል። እንደዛ እንዲሆን ከፈለጋችሁ public ታደርጉታላችሁ። Just public ነው። ነገር ግን ይሄን repository ማየት የሚችለው፣ ሌላም ኦፕሬሽኖች መስራት የሚችለው እኔ የፈቀድኩለት ብቻ ነው ብዬ ካሰብኩኝ private ነው። ለአሁን public አላርገው፣ just ማንም ይየው። ስለዚህ by default ም public ነው። ይችን ነካለው። ሌሎቹ እነዚህ በኋላ የምንመጣባቸው ናቸው። እነዚህ optional ናቸው። ለአሁን ምንም አናረግም። Create repository ላለው ማለት ነው። ስትፈጥሩ ልክ መጀመሪያ የሚመጣላችሁ window ነው። github.com፣ username ኣችሁ፣ የፕሮጀክታችሁ ስም፣ ይሄ URL ኣችሁ ነው። የዚህ remote repository URL ይችላል። እዚህ ጋርም አለች github.com፣ የ GitHub username ኣችሁ፣ የፕሮጀክቱ ስም ማለት ነው። ስለዚህ አሁን ምን ላድርግ? ወደ ሌላ ከመሄዴ በፊት ይሄኛውን repository local repository ን ከዚህ ከ remote repository ላይ ላገናኘው። ምክንያቱም GitHub ላይ አንድ ብቻ repository ላይ አይደለም የሚፈጠረው፣ ብዙ repository ዎች ይኖራሉ። ይሄንን repository local repository ን GitHub ላይ ያለው remote repository ላይ ያስቀምጥልኝ ስለው የትኛው ጋር እንደሚያስቀምጠው አያውቅም። ስለዚህ አሁን ምንድን ነው እኔ የፈለግኩት ይሄኛውን እዚህ አዲስ የፈጠርኩት repository ላይ እንዲያስቀምጠው ነው። ስለዚህ ለማገናኘት git remote add የምትባላለች። Git remote add ካላችሁ በኋላ እዚህ ጋር URL ኡን አሳጥሬ የሚይዝበትን ስም፣ ከዚህ የመጣው URL አለ። እቺ repository እዚህ URL ናት ላይ ብያቸዋለሁ። ወይም እዚህ URL፣ ይህም ሶስቱም ያው ናቸው። Just እነዚህ .git .git አላቸው። ይሄ .git የለውም እንጂ ያው ናቸው። ይሄንን የሚይዝበት አንድ variable ሁሌ አሁን ይሄ remote ላይ ያለው repository URL ኡ ሊያስፈልገኝ ይችላል የሆነ ሰዓት ላይ። ካስፈለገኝ ሁሌ እሱን ከምጠራ ምን አደርጋለሁ? በአንድ variable ይዘዋል። Just እቺ variable ይሄንን እሷን ከጠራዋት URL ኡን እንደጠራዋት ነው። በአብዛኛው የተለመደው variable origin ብለን እንድንይዝ ነው። ግን እናንተ የምትፈልጉትን ስም መያዝ ትችላላችሁ። እዚህ ጋር የተለመደው ግን በአብዛኛው developer ኦች GitHub ም እዚህ ጋር ይሄ documentation ነው እንዴት እንደምታደርጉ GitHub የሚመክራችሁ origin እንድትሉ ነው። ግን ግዴታ አይደለም። A ማለት እችላለሁ፣ weirdo ማለት እችላለሁ፣ weirdo courses ማለት እችላለሁ። Just የምፈልገውን ስም just ግን እኛ ያው ኮንቬንሽኑን መከተል ከፈለጋችሁ just origin ኑ ይሄ ነው ማለት ነው። ያው ይሄ የዚህ repository የዚህ remote repository origin ኑ ይሄ URL ነው ብሎ እንትን ለማለት ነው። ምንም የተለመደ ቃል ነው፣ ግን እቺ ሌላ ቃል መሆን ትችላለች። ከዛ በኋላ git remote add origin ካላችሁ በኋላ የ GitHub ችን URL copy ታረጉና የ remote repository ዋን ማለት ነው paste ታረጓታላችሁ። Git remote add origin URL ኡ ይሄ ነው። Okay, enter ትሉታላችሁ። URL ኡ በትክክል መግባቱን ለማየት ከፈለጋችሁ git remote -v፣ ይሄ command -v version ነው። የ remote version ምንድን ነው እያልኩት ነው። ይሁት እንደምታዩት URL ኡን አስገብቶልኛል። URL ኡን ተሳስቻለሁ ተሳስቼ ነው ያስገባሁት ምናምን ላጥፈው ብላችሁ ካሰባችሁ ምን የሚባል command አለ? ጊት ሪሞት ሪሙቭ ብላችሁ URL ኡ መጻፍ ትችላላችሁ። ግን URL ኡን በምን ማሳጠረን ጽፈነው ነበር? Origin ብለነው ነበር። ስለዚህ ሂድና origin የሚባለውን URL አጥፋልኝ፣ origin variable ላይ ያለውን URL አጥፋልኝ ብላችሁ ካሰባችሁ ጊት ሪሞት ሪሙቭ ኦሪጂን። Origin ማለት እችን ይዛልናለች። ይሄንን ሂዶ ያጠፋዋል። Enter ልበለው። ምንም አይነግራችሁም፣ just ጠፍቷል ማለት ነው። ለማየት ከፈለጋችሁ ድጋሚ ጊት ሪሞት -v ብንለው እንደምታዩት ባዶ ነው የሰጠኝ፣ ምክንያቱም አጥፍቼዋለሁ ማለት ነው remote repository URL። ስለዚህ add ለማድረግ remote URL ኣችሁን git remote add origin፣ እዚህ ጋር origin ሌላ ስም መሆንም ይችላል። ሌላ ስም አድርጌ ላሳያችሁ። Git remote add ስላጠፋሁት አሁን ድጋሚ ማስገባት እችላለሁ። ለምሳሌ weirdo ብዬ paste ላድርገው። የቅድሙን URL copy ያደረኩትን ልምጣና paste ላድርገው። Enter። አሁን ሄጄ git remote -v ብል weirdo የሚባለው variable ይሄን ይዟል እያለ ለማጥፋት ከፈለግኩኝ ይሄንን በትክክል አላስገባውም። ጊት ሪሞት ሪሙቭ URL የያዘው weirdo የሚባለው ነው። ስለዚህ weirdo ላለው ማለት ነው። አሁን መጥቼ git remote -v ብል የለም፣ ባዶ ነው። ላስገባበት ያው በትክክል git remote add origin እሷን variable ልከተል convention ኑን enter። እስቲ አሁን git remote -v ልበል፣ በትክክል ገብቷል። Okay፣ አሁን ይሄ local repository እና remote repository ተዋውቀዋል። ቀጣይ step እነዚህን እያንዳንዱን ፋይሎች ወደ staging area መውሰጃ step ነው። Staging area ማለት ያው ከዚህ በፊት እንዳወራነው local repository አለ ወይም local project ያለ የሚይዝበት folder፣ remote repository አለ ወይም remotely project የሚይዝበት folder አለ። በሁለቱ መካከል ያለ ቦታ ነው፣ አናየውም። Just Git ላይ ያለ ቦታ ነው። Staging area ይባላል። ስለዚህ መጀመሪያ ወደ staging area እነዚህን ፋይሎች መውሰድ አለ። ቅድም git status የሚባል command አይተን ነበረ። ይሄ git status የሚባለው command ምንድን ነው የሚያደርግልን? Just ሁለት ፋይሎች አሉ እያለኝ ነው። አሁን በእኔ case ሁለት ፋይሎች a.text እና b.text ስላደረኩ እነዚህ ፋይሎች staging area ላይ አልገቡም እያለኝ ነው። አንዱን ሳስገባው አንደኛው git status ብለው አይታየኝም። Staging area ላይ ለማስገባት git add የምትባል command አለች። Okay፣ እናስገባ። Git add። አሁን ለምሳሌ a.text ላስገባ። a.text ገባ። እስቲ አሁን git status ልበል። እንደምታዩት add እዚህ ጋር መጣች። Commit ማድረግ ነው የቀረን ትለኛለች። ግን untracked የሆነ ፋይል ግን አለ። b.text ግን አልገባም ወደ staging area ገና ነው። አሁን እሱንም ለማስገባት ከፈለጋችሁ git add b.text በቃ። እስቲ አሁን git status ልበል። ይኸው ሁለቱም አረንጓዴ በርቶባቸዋል። Staging area ላይ ናቸው ማለት ነው። አሁን commit እስከማድረጋቸው ይጠብቃሉ። Okay፣ add አረኩኝ። የመጀመሪያው add አረኩኝ ማለት ነው ፋይሎች። ቀጣይ commit ነው። እነዚህን ያረኩባቸውን ፋይሎች commit ማድረግ ከፈለግኩኝ ቀጣይ step ኤ commit ነው። Commit message ይቀበላል። እሺ፣ ምንድነው ይሄ message የሚጠቅመው? ይሄንን ፕሮጀክት ልትሰሩት የምትችሉ አንደኛ እዚህ ጋር ይሄንን ፕሮጀክት ልትሰሩ የምትችሉት በብዙ team ሆናችሁ ነው ልትሰሩ የምትችሉት በአብዛኛው ስራ ላይ ምናምን። ስለዚህ በብዙ team ሆናችሁ ከሆነ እኔ አሁን ሁለቱም ፋይሎች አስገባው አይደለ a.text እና b.text። እነዚህ ትክክለኛ ፋይሎች ሊሆኑ ይችላሉ። ፕሮጀክታችሁ ላይ Java ፋይሎች ናቸው ብላችሁ አስቡ። እዚህ ላይ login እና register የሰራችሁባቸው ፋይሎች ናቸው። ስለዚህ እነዚህን repository ዎች remote ላይ ሳስቀምጣቸው ሌላ team ያያል። ምን አይነት ፋይሎች ምንድን እያደረገ ነው? ምን commit ነው ያደረገው? ሁለት ፋይሎችን commit አድርጓል። Just ለዚህ ለ developer ኡ message መስጠት ከፈለጋችሁ ግዴታም message መስጠትም አለባችሁ። Message መኖር አለበት ማለት ነው። ሁለተኛ ደግሞ ለራሳችን እያንዳንዱን ፋይሎች መቼ ምንድን ነው ያደረኩት እያላችሁ ለማየት ከፈለጋችሁ ዛሬ a.text እና b.text ለእናንተ ለማሳየት ነው። a.text b.text ምን እንደሚሰሩ የሌላ ጊዜ ቢጠፋኝ ወደኋላ ብመለስ okay እኔ ሁለት ፋይሎች እንትን ያልኩበት ብዬ ለራሴ message ከጻፍኩ ያስታውሰኛል ማለት ነው። ስለዚህ message commit ላይ ግዴታ ነው። Message ለመጻፍ minus ትሉና m፣ small m፣ message ለማለት ነው። ከዛ quotation ውስጥ የምትፈልጉትን message ትጽፋላችሁ። Descriptive የሆነ message ለምሳሌ እኔ "I commit two files A and B for demonstration"፣ ትክክለኛ description ትጽፋላችሁ። ያው ለራሳችሁም ለበኋላ ግን ግዴታ ያው description ትክክለኛ መሆን አለበት ማለት ሳይሆን professional ለመሆን ነው። የምትፈልጉትን message መጻፍ ትችላላችሁ። ዝም ብዬ እዚህ ጋር dummy message መጻፍ እችላለሁ። Something እንደዚህ ምናምን ማለት እችላለሁ። ግን descriptive ቢሆን በጣም applicable ነው። Okay, descriptive message ጻፍኩኝ እኔ አሁን ለምሳሌ፣ ከዛ enter እለዋለሁ። Enter ስለው እንደምታዩት create mode፣ ሁለት አዲስ ፋይል ከሆነ create mode ነው። ሁለት ፋይሎች ተጨምረዋል፣ insert ተደርገዋል እያለ ይኸው a.text እና b.text። እስቲ git status ልበል ድጋሚ። አሁን ምንም አይነት file clean ነው። Nothing to commit ይላል። Commit አረኩት። አሁን staging area ላይ አለ። እሺ፣ git add ብዬ ፋይሉን አስቀመጥኩ። ከዛ git commit ብዬ message ከጻፍኩ በኋላ staging area ላይ ተቀመጠ። ከ staging area በኋላ እዚህ ላይ remote repository ላይ ይምጣ። አሁን ከ local ወደ staging ወስጄዋለሁ git add እና git commit በሚሉት command ኦች። ቀጣይ ወደ remote repository ለመውሰድ ነው። ወደ remote repository ለመውሰድ ምን ማድረግ አለባችሁ? Git push የሚባል command። Push ሲያደርግላችሁ የሚያደርገው ምንድን ነው? ከ local repository ያችሁ ሳይሆን just staging area ላይ ያስቀመጣችኋቸውን ፋይሎች፣ add እና commit ያደረጋችኋቸውን ፋይሎች፣ ለምሳሌ c.text ቢኖረው ኖሮ እሱን add አላረኩትም ብዬ ባስብ እሱን አይወስደው ወደ remote repository። የሚወስደው staging area ላይ ያስቀመጣችኋቸውን git add እና git commit ብላችሁ staging area ላይ ያስቀመጣችኋቸውን ፋይሎች አንስቶ ወደ remote ይወስድላችኋል። ስለዚህ አሁን እኔ remote repository ውን ነግሬዋለሁ የቱ ጋር እንደሚያስቀምጠው፣ just git push ነው። ነገር ግን ከማድረጌ በፊት እዚህ ጋር ይታያችኋል። Git Bash የምትጠቀሙ ሰዎች እዚህ ጋር ምን branch ላይ እንዳለው ይነግረኛል። Master የሚባል ነገር ያወራል። Branching ላይ እንመጣበታለን። ነገር ግን አሁን ላይ master የሚባለው branch deprecate እያደረገ ስለሆነ እሱ ራሱ ይነግራችኋል። Git branch -M main። ይሄ ምን እያለ እንደሆነ ቀጣይ session ላይ ታዩታላችሁ። ግን ምን ታደርጋላችሁ? Just master branch ላይ አያርግብኝ። Branching ላይ ስንመጣ why master branch ላይ እንዳያደርግብኝ የፈለኩበትን reason እነግራለሁ። Just እችን command ጻፏት። Git branch -M main። እችን ስጽፍ እዩት፣ እንደምታዩት main ይላል። By default main configure ያደረጋችሁ ልጆች ስጭኑ እንደዚሁ መቀጠል ትችሉ ነበር። ግን እኔ main configure አላደረኩም። ስንጭንም ግን ለእናንተ main configure አላረግንም። ስለዚህ git branch M main ይሁን ስሙ። Okay፣ ስለዚህ git add አድርግ ያለው፣ git commit አድርግ ያለው፣ ቀጣይ step git push ነው። Git push ትላላችሁ። ለመጀመሪያ ጊዜ push እያደረጋችሁ ከሆነ ከ git push በኋላ የሚጻፉ ነገሮች አሉ። Just normally ዝም ብዬ git push ብል እዩት፣ message ይሰጠኝ። ምን እያለ ነው? Fatal ይላል። The current branch main has no upstream branch, to push the current branch ይሄንን ጻፍ ይላኛል። ምን ማለት ነው? Main የሚባል ነገር እዚህ ላይ የለም፣ ገና አልተፈጠረም remote repository ላይ። አሁን እኔ main ላይ ነኝ። Just master ን ብለው እንደዛው ነው። እሺ፣ master የሚባል ነገር የለም። እንደዚህ አታርግ። Upstream branch የሚለው remote repository ማለት ነው። Remote repository ላይ ያለው branch ማለት ነው። እሱ ላይ የለም እያለ እሱ ላይ እንዲያስቀምጥ፣ እዛ ላይ main የሚባል ፈጥሮ እዛ ላይ እንዲያስቀምጥ ነው የምፈልገው። ለማድረግ የመጀመሪያችሁ ከሆነ ነው ይሄንን የሚጠይቃችሁ። እሺ፣ አንዴ ከተገናኙ በኋላ በቃ ይፈጠራል። ግን ለመጀመሪያ ጊዜ ከሆነ git push ካላችሁ በኋላ እችን ጽፋላችሁ --set upstream፣ ከዛ የ URL ኡ ስም። URL ምንድን ነው? ይሄኛው URL remote repository ላይ ያለው በምን አሳጥሬ ይዤው ነበር? Origin ብዬ ይዤው ነበር።
ቅድም weirdo ያልኩትን ቢቀጥል ኖሮ እዚህ ጋር weirdo ነበር የሚለው ማለት ነው። ከዛ ቅድም main ያልኳት branch ላይ፣ ያው branching ላይ እንመጣለን፣ ግን main ያልኳት ነገር ላይ እጽፋለሁ። ስለዚህ git push --set upstream origin main ስል እዛ ላይ ሂዶ ማስቀመጥ አለብን። Okay፣ ነገር ግን ይሄንን እንደምታዩት ረዥም ነው command ኡ። ይሄንን አሳጥረን መጻፍ ትችላላችሁ። ይሄንንም አሳጥራችሁ ለመጻፍ እችን --set upstream የምትለዋን -u ብትሏትም ያው ነው። እሺ፣ upstream ማለት ነው remote ኡ ላይ። ስለዚህ ይሄንንም ጻፍኩት ይሄንንም ጻፍኩት ያው ነው። Just ምንም የተለየ ነገር የለውም። አሳጥሮ ለመጻፍ ልክ enter እለዋለሁ። አሁን enter ስለው ምን አለኝ? Permission denied። Permission አለኝ 403፣ ያው 403 error ከመጣ permission denied ነው። እስኪ እንምጣ፣ permission እንዳለኝ ነው። ለምሳሌ ባለፈው Git ስንጭን git config የሚባል command አይተን ነበር። እስቲ username ኤሊ git config user.name፣ username ይሄው የ GitHub username እንሂድ ይሄውና። Okay፣ username ም እንትኔም አለ፣ አንድ አይነት ነው። እሺ፣ ኢሜይል ኤሊ git config user.email፣ እዚህ ላይ ኢሜይል አለ። እዚህኛውም ጋር እንዴ በአዲስ tab ልክፈተው። Profile ላይ ብልመጣም just እዚህ ጋር ያስቀመጥኩት አንድ ኢሜይል አይጠፋም። እዚህ emails የሚለው ውስጥ ይሄ ኢሜይል አለ weirdo.git@gmail.com፣ ከዚህ ጋር አንድ አይነት ነው እና ለምን permission ይከለክለኛል? ድሮ ላይ ብሆን just ይሄንን configure አድርጌ ልክ git push -u origin ያልኩትን ስጽፍ አንዳንድ እዚህ ላይ ያስቀምጥልኝ ነበር፣ push ያደርግልኝ። ነገር ግን አሁን GitHub ተለውጧል። በጣም secure ማድረግ ስለፈለጉ remote repository ላይ ያላችሁን ነገር push ለማድረግ access token ወይም personal access token መያዝ አለባችሁ። ያቺ personal access token እንደ password ታገለግለዋለች። ስለዚህ ምን አደርጋለሁ? Personal access token ለማምጣት just profile ኣችሁ ላይ ትነካላችሁ። ከዛ settings፣ ከዛ ወደ ታች ነው የምትሄዱት። መጨረሻ ላይ ትመጡና እዚህ ላይ developer settings ምትላለች። ከዛ እዚህ ውስጥ personal access token፣ ለ security reason ካሁን በኋላ GitHub personal access token ግዴታ ሆኗል። እዩት፣ they can be used instead of password for Git over HTTPS። Connection ኣችን HTTPS ነው። HTTPS connection የተጠቀማችሁ ከሆነ personal access token ኣችሁ እንደ password ያገለግላችኋል እያለ ነው። ለዛ ነው ቅድም permission denied እችን ስላላስገባን። ስለዚህ እችን ለማስገባት መጀመሪያ generate እናድርግ አንድ personal access token። Personal access token generate ለማድረግ እዚች ላይ generate new token የምትል button አለች። እርሷን click አደርጋለሁ። Click ስታደርጓት የመጀመሪያችሁ ከሆነ የ GitHub ኣችሁን password እንድታስገቡ ይጠይቃችኋል። Just እኔ የ GitHub password ይሄ ነው፣ አስገባሁት። የምትፈልጉት እናንተም ያላችሁን የ GitHub password ማስገባት ነው። Confirm ልበለው። ልክ ያልጠየቃችሁም እዚህ window ላይ ሊገባላችሁ ይችላል። የጠየቃችሁም ልክ password ኡ ልክ ከሆናችሁ እዚህ window ላይ ይገባላችሁ። እዚህ ላይ ከገባላችሁ በኋላ እዚህ ጋር ለምን purpose ነው ይችን token የምትጠቀማት? ምክንያቱም ይሄ personal access token አንድ ብቻ አይደለም፣ ብዙ generate ማድረግ ትችላላችሁ እና ለምን purpose እንደምትጠቀሙት ብትነግሩት ለራሳችሁ ይጠቅማችኋል። ስለዚህ አሁን for example እኔ for Git tutorial፣ ስለዚህ በኋላ እችን token ለምን እንደተጠቀምኳት ታውቃታለሁ። ከ Eclipse ከሌላ third party application ኖች ላይ እያገናኟቸው ከሆነ ለዛ application ስም ነው ምናምን እያላችሁ ለምን እንደምትጠቀሟት እዚህ ጋር መጻፍ ነው። What is this token for። ከዛ more secure ለማድረግ እቺ personal access token እንደ password ነው የምታገለግለው። ስለዚህ እችን personal access token ኣችሁንና username ኣችሁ ምናምን ያወቀ ሰው መጠቀም ይችላል ማለት ነው። እንትናችሁን push ማድረግ ይችላል ምናምን። ወይም third party app ከሆነ ይሄ app personal access token ኣችሁን እዛ ላይ ካስቀመጣችሁ ምናምን push ማድረግ ይችላል። ምንም ነገር በቃ repository ያችሁ private ራሱ ቢሆን ማየት ይችላል። ስለዚህ ምንም እንኳን እንደዛ ቢኖረውም expire ያርግ ያች personal access token ኗት ለምሳሌ ከ7 ቀን በኋላ ብላት ከ7 ቀን በኋላ expire ያደርጋል። ስለዚህ third party app ላይ አስቀምጣችሁ ብትወጡ ራሱ ከ7 ቀን በኋላ ሊያዩበት ቢሞክር ያቺ እንትን password ነቷ አብቅቶላታል፣ expire አድርጋል። ስለዚህ ለ personal access token ኦች expire date ብታደርጉለት ግድ ይመከራል። Just እዚህ ላይ default አሉ፣ በ7 ቀን፣ ከ7 ቀን በኋላ expire ታርግ፣ ከ30 ቀን በኋላ፣ ከ60፣ ከ90 ቀን። ከዛ ወይም ካልፈለጋችሁ ደግሞ custom የምትል ትነካላችሁ። እሷን ነክታችሁ እዚህ ላይ መቼ ያርግ፣ ለምሳሌ 2023 አፕሪል ላይ ያርግ፣ አፕሪል 29 ላይ በቃ እዚህ ቀን ላይ ያረጋል ማለት ነው። Custom ብላችሁ የምትፈልጉትንም ቀን ማድረግ ትችላላችሁ። ነገር ግን just more secure አለው፣ just personal access token ነው፣ ማንም ሊወስድብኝ አይችልም፣ በጣም secure ነው ብላችሁ ካሰባችሁ no expiration ማለት ነው። Expire አታርግ። ነገር ግን እዚህ ላይ አንድ message ይመጣል። GitHub strongly recommend you to set an expiration date። Token ኣችሁን more secure ለማድረግ ወይም information ኣችሁን የያዛችሁትን file more secure ለማድረግ expiration date ብታደርጉበት እመክራችኋለሁ እያለ ግን ያው ግዴታችሁ አይደለም። ይህንን አድርጋችሁ መቀጠል ትችላላችሁ። የእኔ አሁን more secure ማድረግ ስለምፈልግ just ከ90 ቀን በኋላ expire፣ just 90 ቀን። ከዛ እችን personal access token ለምን ለምን purpose ነው የምትጠቀሟት ነው እዚህ ጋር። አንደኛ commit status ኤን ለማየት፣ deployment status ኤን ለማየት፣ public repository ዎችን access ለማድረግ፣ repository invite ከተደረግኩኝ እሱን access ለማድረግ፣ read write security event ኦች ካሉ read write ለማድረግ እያለ ብዙ እንትን ይዘረዝራል። Just እኛ ለአሁን ምንም አይነት security fancy security ላይ ስለማንገባ ሁሉንም check አድርጉልኝ። ሲያስፈልገን ለብቻው personal access token ሌላ generate አድርገን ለምን ለምን purpose እንደምንጠቀምበት እናያለን። ለአሁን case just ለሁሉም purpose እንጠቀምባታለን እችን። ስለዚህ ለሁሉም purpose ከሆነ ሁሉንም check ታደርጉታላችሁ። Just ልክ parent ኡን ሳደርገው ሁሉም እዚህ ውስጥ ያሉት check ይደረጋሉ። ከዛ እዚህ ጋር generate token ይላል። እሷን button እነካለው ማለት ነው። ስነካ "Make sure you copy your personal access token, you will not be able to see again።" እችን ኮፒ አድርጓት ማለት ነው። እችን ኮፒ ካረጋችኋት በኋላ ኮፒ ማድረጋችኋ ለምን ይጠቅማል? ይሄንን page refresh ባረገው እችን አላያትም። ልክ refresh ካረኩት እችን አላያትም። ስለዚህ መጀመሪያ ኮፒ አድርጎት ይሄንን refresh ባረገው እችን እዩት፣ ትጠፋለች፣ የለችም። እዩት፣ forget ምናምን ለምን purpose እንደምትጠቀምባት ይኸውና expiration።
አሁን personal access token ኣችንን አግኝተናል። Permission በዚህ ተጠቅመን push ማድረግ እንችላለን ማለት ነው ወደ remote repository። Okay, remote repository ላይ ልመለስ እና remote repository ይሄውና በዚህ በኩል ያሏችሁ ከዚህ በፊት የከፈታችኋቸው recent repository ዎች ይዘረዘራሉ። Just ይሄን ነበረ project 1 ነበረ የከፈትነው፣ እሱን ነካዋለሁ። አሁን ምንም የለውም እንደምታዩት የቅድሙ ቅድም ስፈጥረው የነበረው ነው። አሁን Git Bash ኤ ላይ ልመለስና git remote -v ብል ቅድም የከተትነው የ remote repository ያችን URL አለ። ይሄኛውን remote repository URL አንፈልገውም። አሁን ይሄንኑ ነው የምናስቀምጠው። ነገር ግን ከፊት ለፊቱ personal access token ኣችንን እንጨምራለን። ከዛ በኋላ password ሳንጠቀም push ማድረግ እንድንችል ማለት ነው። ስለዚህ እንደዚህ ለማድረግ ቅድም እንዳየነው ጊት ሪሞት ሪሙቭ ኦሪጂን ስላልነው ስሙን origin አልኩት። አሁን git remote -v ብል የለም ማለት ነው። ምንም አይነት URL አላስቀመጥኩም። አሁን ከእንደገና አላስቀምጥ ምን አደርጋለሁ? Git remote add origin HTTPS እንዳለች ናት። ከዛ እዚህ ጋር personal access token ኣችሁን copy ያደረጋችኋትን ትመጡና እዚህ ጋር paste ታደርጓታላችሁ። የእኔ personal access token ይሄውና እሱን paste አደረኩት። እሱን ካረኩት በኋላ ቀጣይ ይሄ part ነው የሚቀጥለው። ቅድም ያስቀመጥነው github.com WeirdOGit username ኣችሁ ምናምን at ብላችሁ እሱን መቀጠል ነው ማለት ነው። እሱን ስቀጥሉት slash ኡ ይጠፋል። ስለዚህ git remote add origin https://personal access token ኤ at ከዚህ በኋላ github.com ምናምን የሚለው የዚህ remote repository URL ይገባል ማለት ነው part። ስለዚህ በዚህ አይነት means remote repository ን add አደርጋለሁ።
አሁን ልየው፣ git remote -v ብል አሁን እንደዚህ ነው remote repository። Okay፣ አሁን የቅድሙን push statement ልሞክረው እስኪ። አሁን በትክክል personal access token ኣችንን ከ remote URL ኣችን ከ remote repository URL ኣችን ጋር በትክክል አስገብተነዋል እንደምታዩት። ስለዚህ አሁን push ማድረግ እችላለሁ እስቲ የሚለውን እንይ። እንደ ቅድሙ አይጠይቀኝም ወይ የሚለውን ስናይ just የቅድሙ command ደግሜ ብጽፈው አሁን እንደምታዩት አራት change አለ። Just ሁሉንም push አድርጎታል ወደ main branch እያለ። እስኪ በትክክል ማድረጉን ለማየት refresh ላድርገው ማለት ነው። ሳደርገው እንደምታዩት እዚህ ጋ ያሉት ፋይሎች a.txt እና b.txt remote repository ላይም ኖሩ ማለት ነው። እነዚሁና just እዚሁ ላይ ፋይሉ መክፈት ትችላላችሁ። a.txt ን ብከፍተው ያው a.txt ውስጥ ያለው ፋይል ይኸውና፣ b.txt ንም ብከፍተው b.txt ውስጥ ያለው ፋይል ይቀመጣል ማለት ነው። ከዛ እዚህ ጋር ለእያንዳንዱ commit ስም ሰጠነው ነበር ቅድም -m ብለን፣ እሱ commit ነው። For example ሁለቱ ፋይሎች በዚህ commit እንትን ስላሉ ይዩት፣ የዚህ commit ኡን እንትን ይላል። ለ commit ኡ hash value ይሰጠዋል። ከዛ commit ማድረግ ይነግረኛል። እስቲ ልክፈታት ይችን አይስታለ በዚህ commit ሁለት ነገር add አድርጋል። a.txt የሚባል ፋይል እና b.txt። a.txt ውስጥ ይሄ አለ፣ b.txt ውስጥ ይሄ አለ ይለኛል ማለት ነው። ስለዚህ አንድ repository ፈጥረን process ኡ እንደዚህ ነው ማለት ነው። ስለዚህ አሁን ከዚህ በኋላ ያለንን change በዚህ አይነት means ነው የምንቀጥለው። ይሄንን session ከመጨረስ በፊት አንድ repository ድጋሚ ልፍጠርና ይሄንኑ process ድጋሚ ሊደውስ just for example project two የሚባል folder ኖረኝ እንበል። ይህንን folder local repository ለማድረግ መጣና እዚህ ላይ git init የሚል command ጽፋለሁ። ለመጻፍ የምንፈልገውን ተርሚናል ብለን ነበረ። እኔ አሁን Git Bash ነው የምጠቀመው ብዬ ባስብ git bash here just git init፣ ይሄ ይህንን folder እንደ Git remote repository እንደ Git local repository ያየዋል። ቀጣይ step ኣችን የሚኖረው በቃ ፕሮጀክታችንን ጀምረን ውስጡ ፋይሎች መክተት ነው። የምትፈልጉትን ፋይሎች ልትከቱ ትችላላችሁ። For example እኔ በአንድ በዚህ የጻፍኩት በዚህ editor የጻፍኳቸው for example አንድ normally new file ብዬ Java file ወይም new Java class የሆነ main method አለው። አሁን ይህንን Java class ነው። Java class ኡን ስሙን first ልበለው። ይህንን እዚህ ውስጥ ልምጣና ፕሮጀክት ውስጥ save ላድርገው። ስለዚህ አንድ Java code ጻፍኩኝ። ይሄውና በምንም language ጻፉት፣ በ Java ም ጻፉት፣ በምንም ጻፉት፣ እዚህ ውስጥ የሆነ ፋይል አስቀምጡ ነው። ፋይል አስቀመጥኩኝ። እስቲ አሁን ይሄ file track ተደርጓል ያልተደረገም ለማለት just git status ብለው first.java የሚባል ፋይል አለ፣ track አልተደረገም። ስለዚህ git add በለው ይለኛል። ቀጣይ step ኤ git init ካልኩ በኋላ first እንትን እሱ ስለሆነ ቀጣይ git add ነው። Git add ብላችሁ የፋይሉን ስም ነው የምጽፉት፣ Java ነው። ነገር ግን ይህ git add ብለን የፋይል ስም መጻፍ for example real world program ላይ just አንድ ፋይል ሁለት ፋይል ብቻ ይሆን የሚሆነው። 100 ፋይል ቢኖረን ሁሉንም git add እያልን የፋይሉን ስም ከምንጽፍ all ለማለት ከፈለጋችሁ Git ላይ dot የምትባል symbol አለች። ስለዚህ git add dot ካልኩት እዚህ ውስጥ ያለ track ያልተደረገውን በሙሉ ፋይል በሙሉ add አርግልኝ እያልኩት። ስለዚህ አንድ ባንድ ብዙ ፋይል በኖረኝ ቁጥር መጻፍ አይጠበቅም። በዚህ case first.java የሚባል አንድ ፋይል አለኝ። እሱ track አልተደረገም። እሱን ወደ staging area add ያደርግልኛል። ስለዚህ add አደረገልኝ። ቀጣይ step ኤ commit ነው። Git commit -m ብላችሁ የምትፈልጉት message፣ ለምሳሌ እኔ message ኡ second commit ልበለው። ቀጣይ step push ነው። Push ከማድረጌ በፊት ግን ለዚህ repository ምን እፈጥርለታለሁ? Remote repository ላይ አንድ repo እፈጥርለታለሁ። እዚህ GitHub ኣችን ላይ አንድ remote repository እፈጥራለሁ።
ስለዚህ ለመፍጠር ድጋሚ እዚሁ ጋር ትመጣላችሁ። ይችን new መንካት ወይም እዚህ ጋር plus የምትለዋ ነክታችሁ new repository ማለት። ስለዚህ እኔ new የምትለዋ ነካለው፣ ስም ልስጠው። ከዛ ጋር ግዴታ አንድ አይነት መሆን የለበትም። ያው ግን ለ consistency project two ልበለው። ይሄንንም public ይሁን እንደዛው፣ ምንም የምትቀይሩ ነገር የለም። እዚህ ጋር create repository git add ብያለሁ፣ git commit ብያለሁ ካልኩ በኋላ ምንድነው ቀጣይ step ኤ? Git remote add origin፣ ከዛ በኋላ URL git remote add ብላችሁ የምትፈልጉትን ስም ከዛ URL ያው የተለመደው origin ነው ብያችኋለሁ። ስለዚህ git remote add origin። እነዚህን step ኦች በሙሉ ግን ልክ አንድ GitHub repository ስትፈጥሩ ምን ማድረግ እንዳለባችሁ እዚህ ጋር ይነግራችኋል። አዲስ repository እየፈጠራችሁ ከሆነ git init፣ ከዛ git add፣ ከዛ git commit፣ ከዛ git branch minus m፣ git remote፣ ከዛ git push በሉት። Exist ያደረገ ከሆነ እንደዚህ አድርጉት ነው የሚለው። አሁን እኛ አዲስ repository ስለሆነ ይህንን step ነው እየተከተልን ያለ ነው ማለት ነው። ስለዚህ git remote add origin https:/ ካልኩ የቅድሟን personal access እሷን አስገባለሁ። At ልና just እቺ github.com/ username ኣችሁ ከዛ የ remote repository ው ስም በቃ add አረኩኝ። ከዛ በኋላ main branch ቢሆን ብያችሁ ነበረ። አሁን master ላይ ነኝ። Main branch ላይ ለማድረግ git branch -M main፣ ከዛ push ላርግ፣ git push -u origin main። Push አረኩኝ እያለ ነው። እስኪ በትክክል push መደረጉን ለማየት refresh ላድርገው ይሄን page። አያችሁት አይደለ? First.java የምትባለዋን ፋይል አስቀምጧታል። ስሟን second commit ብሏታል። ብከፍታት እዚህ ውስጥ የተጨመረው ቅድም የጨመርኩት የ Java code እዚህ ጋር ይጻፋል። ልክ programming language መሆኑን ካወቀ GitHub ደግሞ እዚህ ላይ ምን language እንደተጠቀምኩ ይነግረኛል። 100% ያረካቸው ፋይሎች ሲጀመር አንድ ፋይል ነው ያለው፣ እሱም 100% የተጻፈው Java ነው እያለኝ ነው ማለት። አንድ ፕሮጀክት ስንፈጥር በዚህ አይነት means ነው። አሁን ቀጣይ step ኣችን የሚሆነው ቀጣዩ session ላይ ይሄን የፈጠርነውን ፕሮጀክት just ብዙ ፋይሎች እየጨመርንበት ብመጣ እንዴት ነው change ኡን keep track የምናደርገው? ፋይል ብን delete ስ፣ edit ብናደርግስ፣ ወደኋላ መመለስ ብንፈልግስ የሚባለውን አንድ ባንድ በቀጣይ session ኦች እናያለን ማለት ነው። ስለዚህ በዛሬው session እነዚህን command ኦች አይተናል። የመጀመሪያው working directory ያችን ወይም ፕሮጀክታችንን የምንሰራበት folder ን local repository ለማድረግ git init የምትባል command አይተናል። እቺ command initialize ታደርግልናለች። ቀጣይ step የ change ያደረግንባቸውን ፋይሎች ወደ staging area እንዲሄዱ git add የሚባል command አይተናል። Git add በሁለት አይነት መንገድ git add ብለን የፋይሉን ስም ስንጽፈው እሱ ፋይል ወደ staging area ይሄዳል። ወይም ሁሉንም ፋይሎች በቃ change ይኖሯቸው ግን push ያልተደረጉ ፋይሎች ወደ staging area ያልሄዱ ፋይሎችን ከፈለጋችሁ ሁሉንም እንዲያመጣላችሁ አንድ ባንድ ከመጻፍ git add dot የሚባል command አይተናል። ቀጣይ git commit ነው። የ staging area ላይ ያረጋችሁትን add ያረጋችኋቸውን ፋይሎች አንድ ላይ አጠራቅማችሁ commit ለማድረግ ነው። Commit -m ብሎ በ quotation ውስጥ የምትፈልጉትን message ይቀበላል። ቀጣይ GitHub ኣችን ላይ ሂደን remote repository እንፈጥራለን። የእሱን remote repository ን URL ነው የምናስገባው። ለማስገባት git remote add origin HTTPS ነው የምንጠቀመው protocol https:/ ከዛ personal access token ከ GitHub ኣችን generate ያደረግናት personal access token እናስገባለን። At እንላለን github.com/ የእኛ username slash የ remote repository ያችን ስም .git እንላለን ማለት ነው። ይሄኛው remote repository ያችን ላይ ለማስገባት ነው ማለት ነው። እዚህ remote add origin፣ origin የምትለዋ ደግሞ just remote URL ኣችንን እንደ placeholder የምትይዝልን ቃል ናት። የተለመደችው origin ስለሆነ ነው እንጂ የምንፈልገውን ስም መስጠት እንችላለን ብለናል። ከዛ ይህን remote origin ድንገት ተሳስተን ከሆነ ምናምን ለማጥፋት ከፈለጋችሁ ወይም ያለበት ካለ ለማጥፋት ከፈለጋችሁ URL ኡ ልክ አይደለም ብላችሁ ካሰባችሁ ሪሞት ሪሙቭ የምትባላለች ጊት ሪሞት ሪሙቭ ብላችሁ የ URL ስም በእኛ case origin ስለሆነ origin እላለሁ። ያለኝን remote URL ማየት ከፈለግኩ ደግሞ git remote -v ላለው።
ሌላ ያየሁት command branch git branch -M main ነው። ይሄ just specifically ለዚህ እንትን አይደለም፣ branching ላይ ስንመጣ እናየዋለን። ግን ይህንንም አድርገን ነበረ። ከዛ ቀጣይ መጨረሻ ላይ git push -u origin main ብለን እንትን ብለናል፣ አስቀምጠናል ማለት ነው። ይሄ git push -u origin main የሚለውን command፣ እቺ minus u የምትለዋን command አሳጥረን ለመጻፍ ነው የምንጠቀምበት። ይህንኑ command እንደዚህም ብለን መጻፍ እንችላለን። Git push --set upstream origin main። ሁለቱም አንድ አይነት ስራ ነው የሚሰሩልን። ከ URL ኡ ወይም ከ remote URL ኣችን remote repository ያችን እና local repository ያችን መካከል push ስናደርግ፣ የሆነ data push ስናደርግ ወደዛ upstream push የሚባል አለ። በዛ አይነት means push አድርግልኝ ለማለት ነው። Just -u ወይም --set upstream ብትሉትም ሁለቱም አንድ አይነት command ነው። ያው minus u አጠር ይላል ይመስለኛል። ስለዚህ ለዛሬ ያየናቸው command ኦች እነዚህ ነው። ነገር ግን እንቀጥላለን። በሚቀጥሉ session ኦችም command ኦቹን ካቆምንበት እንቀጥላለን ማለት ነው። እናመሰግናለን።